ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ፣ እዩዋቸው ቪዲዮቹንም። ቪዲዮ ሲረዝም በማፍጠኛ እዩት። ሶስት ቪዲዮ ደግሞ ካያችሁ በኋላ ምናልባት ካልተፈታ ማለት ነው፣ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ፣ አዲስ የምለቀው ቪዲዮ ላይ ሆኖ ስታስቀምጡልኝ ማለት ነው። ቪዲዮ ሲረዝም በማፍጠኛ እዩ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። እሙ እንዴት ነሽ? እግዚአብሔር ይመስገን። በህልሜ ቬሎ ለብሼ አየው። ደግሞ ከባሌ ተጣልቻለሁ። እሺ፣ ሰርግ ምናምን ሳይሆን ቬሎ ብቻ ከሆነ መጪ አስደሳች ነገር በህይወትሽ እንዳለ የሚያመላክትሽ ነው። በጣም ቆንጆ ነው። ቬሎ ብቻ ከሆነ፣ ሰርግ ምናምን ከሆነ ግን ሌላ ነው ፍቺው። አለም ሰላም መቅዲ፣ ሰላም እሺ ብዛ፣ እንዴት ነሽ? እግዚአብሔር ይመስገን አሜን ብያለሁኝ። የኔ ህልም አልተፈታም። ከዛ በኋላ ሰባት ቪዲዮ ሰርተሻል። አሁን ሌላ ህልም ነው የምጠይቅሽ። ከጓደኛዬ ጋር ከተጣላን 2 ወር አልፎናል እና አሁን ደግሞ ያየሁት የሆነ ወጣ ሴት ፎቶ frame ይሁን ፎቶ ስትሰጠው እርሱ ደግሞ በፊት የሰጠሽኝን እናቴ አባቴ ወደውታል ይላታል። እርሷ ደግሞ ሌላ ልቀይርልህ ካልወደድከው ትለዋለች። አይ ተይው ይላታል። ምንድነው መቅዲ? እኔ ህልም ብዙ ጊዜ አያለሁኝ እና ደግሞ ይደርሳል። ካለፈ በኋላ ሳስፈታው ብዙ ነገር ተበላሽቶብኛል ችላ በማለቴ። ሁለተኛ አባ ገብረ ኪዳን አርጅተው ማየትስ ምንድን ነው? እሺ፣ አንደኛ ፎቶ ካለፈ ህይወት ማስታወስ ያለበት ጊዜ እንዳለ ወይም ደግሞ ካለፈ ህይወቱ አሁን ላይ የመጣ የሆነ የተከሰተ ነገር እንዳለ ነው የሚያመላክትሽ። ፎቶ ያንን ነው የሚያመላክተው። ያለፈ ህይወትን ከማስታወስ ጋር የተያዘ ነው ፎቶ ማለት ነው። ስለዚህ ካለፈ ህይወቱ የነበረ ሰው ዳግመኛ እንትን ያለ ሰው እንዳለ ነው የሚያመላክትሽ። ሁለተኛው ደግሞ አባ ገብረ ኪዳን አርጅተው ማየትስ፣ ካህን ማየት በዕለቱ የዋሉ ቅዱሳንን ማየት ነው፣ እንደባረኩ የሚያመላክትም ነው እና በጣም ቆንጆ ነው። ያንን ነው። User መቅዲ ደህና ነሽ? እግዚአብሔር ይመስገን። ስራ ቦታዬ ላይ ተሸላሚ ሆኜ አየሁ። አሳታፊ ሁሉም ተናደው አየሁ። ጓደኛዬ እርሱ ቀንታ አየው። ምን ይሆን ናት? እሺ፣ ሽልማት ሲሰጥ ማየት፣ ስጦታ ወይ ሽልማት ሲሰጥ ማየት የምታገኙ ነገር እንዳለ፣ ሲሳይ እንዳለሽ የሚያመላክትሽ ነው። በጣም ቆንጆ ነው። ጓደኛሽ ቀንታ ማየትሽ ያው ተቃራኒ ነው። ያው አንቺ ደስተኛ እንደምትሆኑ ምንም አይነት እንትን ከሌላችሁ ያንን ነው የሚያመላክትሽ። ስጦታ ግን የምታገኙ ሲሳይ እንዳለ የሚያመላክትሽ ነው። ያላሰብሽው ነገር የምታገኙ ሲሳይ እንዳለ የሚያመላክትሽ ነው። ስጦታ በጣም ቆንጆ ነው። ሄለን በህልም ቤተክርስቲያን ውስጥ ነበርኩኝ። ለእህቴ ሰርግ እየተዘጋጀው ነበረ። እህቴ ግን አልመጣችም። ፊቴን ሳዞር ትንሽ ልጆች እና ሙሽሪት የሰርግ ልብስ ለብሳ ቤተክርስቲያን ውስጥ እየሄዱ ነበር። ተመልሼ መሄድ ጀመርኩኝ። ነገር ግን ራቁቴን ፓንቴን ለብሼ አየው። ምን ልብስ አለበስም። በጣም አፍሬ ራሴን ደበቅኩ። ቤተክርስቲያን ውስጥ ሰዎች ነበሩ። እሺ፣ ሰርግ ነው። ሰርግ ከሆነ ጥሩ አይደለም፣ ግን እያሰብሽ ከሆነ ሰርግ ልብስ ለብሳ ብቻ ከሆነ ያየሽው መጪ አስደሳች ነገር በህይወቷ እንዳለ የሚያመላክት ነው። ቤተክርስቲያኑን ካስታወስሽው ውጤት መልካም ነው። ያንን ነው የሚያመላክተው። አንቺ ራቁት ሆነሽ ግን ማየትሽ አንደኛ ራቁት መሆን ሚስጥር ካለ ገሃድ ሊወጣ ነው። ሁለተኛ ጸጋ መገፈፍ ነው። ስለዚህ መራቆት በአጠቃላይ ጥሩ ስላልሆነ መጸለይ ነው የሚያስፈልገው። ጸሎት አድርጊ፣ ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ስትሄጂበት ያየሽውን ቤተክርስቲያን ከሄድሽ ደግሞ ብትሄጂ መልካም ነው። ያንን ነው። ራሄል ሰላም፣ መቅዲ ሰላም። በህልም በቅርቡ ሹራብ የሰራው ነበረ፣ ማለት በዳንቴል የሰራሁት ነበረ። በጣም ቆንጆ ነው። ሹራብ ጸጋ ነው። ልብስ ጸጋ ነው። በአጠቃላይ ራስሽ የሰራሽው ነው። በጣም ቆንጆ ነው። ትዕግስት hi መቅዲ፣ አዲስ ነኝ ልቀላቀልሽ አልፈታሽልኝም በህልም ኩል መኳልሽ welcome ብያለሁኝ። እሺ፣ የማማር ስሜት መሰማት ያንን ነው። ጸዳል ሰላም መቅዲ ሰላም፣ አፈታትሽ ቀለል ያለ ነው። ህልም ፍችልኝ። አፌ ውስጥ ቁስሉ ጥርሶቼ ግን ነጫጭ ናቸው። ቁስሉ ያስፈራል እያልኩኝ በምላሴ ስነካው ክርፍፍ ይለኛል። እየዳነ ነው። ቁስል ሲሳይ ነው። ቁስል ሲሳይ ነው። ጥርስ ዘመድ ነው። በጣም ቆንጆ ነው። ነጫጩ ነው ማየት በጣም ቆንጆ ነው። ጥርስ ዘመድን ነው የሚያመላክትሽ። ቃል ኪዳን መቅዲ እንወድሻለን። ሁሌ አሜን እያለሁኝ አመሰግናለሁ። ዮርዳኖስ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። አንድ እንድትፈችልኝ ጽፌልሽ ነበር። 12 ቀን ሆኖታል። ተራ አልደረሰም ብዬ ነው የማስበው። አዎ ያው በተራ ስለሆነ እንጂ እያየው አልፌ አይደለም፣ ይፈታል። እሺ ለማንኛውም አዎ እዚህ ጋር አግኝቼዋለሁ። እሺ ዛሬ ያየሁት እሺ እኔ ያለው ከሀገር ውጭ ነኝ። በተደጋጋሚ ሀገር ቤት ሁኜ ነው ህልም የማልመው። አስፓልት ዳር እየሄድኩኝ ይመስለኛል። የሆነ ሰው ጋር ግንኙነት ለማድረግ ያሰብን ይመስለኛል። ተጠግቼ በልብሱ ሸፈን ሲያደርገኝ በዙሪያ ብዙ ሰው ስለነበረ ይደብረኝና ምንም ሳልለው ትቸው አስፓልት ዳር ነው ቤታችን እገባለሁ። እናቴ ልጅ አዝላ በቅርብ ርቀት ታያለች ስለነበር ማለትም የቤታችን በር ላይ ለምን እንደዚህ ያደርጋል ብላ ትቆጣለች። እኔ ገባሁ ቤቴ አባቴ ነበረ። ብዙ ሰው ይመጣል ቤታችን እየሳሙን ነው የሚገቡት። የሚገቡት ደግሞ ከቤት ውጪ ምግብ ለመብላት ሳሟቸው እልና ደግሞ አባቴ ፍችልኝ። እሺ መሳም ብዙ አይነት ፍቾች አሉት። ተላልፎ መሰጠት መካድን ስለሆነ የሚያመላክተው መጠንቀቅ ያስፈልጋል። የድሮ የነበራችሁበት ሀገር ምናምን የሚያሳይሽ ከሆነ የሆነ ያላለቀ ነገር ካለፈ ህይወትሽ የሆነ ገና ያላለቀ ወይም ደግሞ የሆነ ማስታወስ ያለብሽ ነገር ያለ ነገር እንዳለ ነው የሚያመላክትሽ። መንገድ ላይ የሆነ ሰው ጋር ነው ግንኙነት ስታደርግ ያየሽው ደግሞ፣ ስለዚህ ከማይታወቅ ሰው ጋር ግንኙነት ማድረግ አይነ ጥላ ነው የሚያመላክተው እና ጸሎት አድርጊ። መንገድ ዳር ነው በዛ ላይ እንደዛ እንትን ስትይ፣ ስለዚህ ጸሎት ማድረግ ይኖርብሻል። አይነ ጥላን ስለሆነ የሚያመላክተው ማለት ነው። መጸለይ ያስፈልጋል። ሰው መሳም ምናምን ተላልፎ መሰጠት መካድ እንዳይሆን መጠንቀቅ ያስፈልጋል። እናትሽ ልጅ አዝላ ማዘል በህይወት ውጣ ውረድ መድከምን ነው የሚያመላክተው እና ድካም ነው፣ በህይወት ውጣ ውረድ መድከምን ስለሆነ የሚያመላክተው ያው ጸሎት ነው የሚያስፈልገው ለመበርታት። ያንን ማድረግ ይኖርባችኋል። ሌላኛው ዛሬ ያየሁት ደግሞ በተደጋጋሚ ድሮ ተቀጥሬ ይሰራበት የነበረ ቦታ ራሴን አገኘዋለሁ። ሳቆም ስራውን ድንገት ነበር እና ግን ሁሌ በህልሜ አየዋለሁ። ምንድን ነው? ሌላ ደግሞ አባቴ ብዙ የወጥ ሽንኩርት ውጪ ላይ ያስቀምጣል እያሰረ፣ ለምንድን ነው ስለው ቆይ ታይዋለሽ ከ6 ወር በኋላ ይለኛል። ባለትዳር ነኝ። በስቶኪኒ ላይ የሚያምር heel ጫማ አድርጌ ነበረ። በጣም ይቅርታ መቅዲ ያበዛውብሽ። ምንድን ነው? ህልም ላይ አድሬ አላቅም ብታይ። አዎ ያው ህልም አንደኛ ማስጠንቀቂያ ነው። ሁለተኛ ያው ደስታም ካለ የሚነግረን ነው እና ጥሩ ነው በጣም። እሺ፣ heel ጫማ ያልተመቻቸ የሆነ ነገር፣ ያው ጫማ የሚያመላክተው ስራንም ትዳር ባልንም ስለሆነ የሚያመላክተው heel ጫማ ምቾት የሌለው ነገር እንዳይሆን ከሁለት በስራው የሚሆን ወይ ደግሞ በግንኙነትሽ የሚሆን ያልተመቻቸ ነገር ካለ መጸለይ ይኖርብሻል። የሆነ ምቹ ያልሆነ ነገር ስለሆነ የሚያመላክተው heel ጫማ ማለት ነው። ሌላኛው ሽንኩርት ትንሽ ጥሩ አይደለም። እንባ መከራን ስለሆነ የሚያመላክተው ክፉንልም ደጉንም ብሎ መጸለይ ያስፈልጋል። ጸሎት አድርጊ። ያው ህልም ማስጠንቀቂያ ስለሆነ ህልም ይሻራል በነገራችን ላይ እና መጸለይ ነው የሚኖርብን። ክፉ ነገር ማለት ጥሩ ያልሆነ ስሜት ከተሰማን ስንነሳ ክፉን ህልም ደጉን ህልም አምላከ ጊዮርጊስ ይርዳን ብለን ብንጸልይ ህልም ይሻራል። ጸሎት እንድናደርግ ነው እና ያው ትተሽው የሄድሽው መስሪያ ቤትን ሁሌ የሚያሳይሽ ከሆነ ወይ እዛ ውስጥ ያለ ሰው በጣም እያሰበሽ ነው፣ ወይም ደግሞ አንቺ ደግሞ ያንን ድንገት እንትን ማለትሽ ወይም የሚጸጽትሽ ከሆነ ያንን ነው የሚያሳይሽ። ትዕግስት ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ህልሙን ያየችው ጓደኛዬ ነች። መስሪያ ቤት ውስጥ አንድ አለቃ አለ እና አንድ የጭቃ ቤት ውስጥ ከቄስ ጋር ቆማለች እና ቤቱ የጭቃና ግድግዳው ቀዳዳ እና ወደ ሆነ ቦታ እየጠቆመች ነበረ። ምንድነው መቅዲ? እሺ ጥሩ አይደለም። ያው የጭቃ ቤት ትንሽ መከራ ምናምን ስለሆነ የሚያመላክተው መጸለይ ነው የሚያስፈልገው። ከቄስ ጋር መቆም በዕለቱ የዋሉ ቅዱሳን ነው የሚያመላክተው እና ቆንጆ ነው። ግን ይሄ ጭቃው ትንሽ ጥሩ አይደለም። ያንን ነው ቀዳዳ ያለው። ስለዚህ ብዙ ክፍተቶች ያሉት ትንሽ መከራ የሚያመላክት ነው። ያው ጸሎት ነው የሚያስፈልገው። ጥሩ አይደለም ጭቃ ቤት። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። እያየው አልፌ አይደለም፣ ያው ይፈታል በተራ ስለሆነ ትንሽ ትዕግስት ይኖራችሁ ይፈታል። ሌሎች ቻናሎቼን subscribe ያላደረጋችሁ subscribe አድርጉ። ፍቾች ብቻ ስትፈልጉ ያው እዚህ ጋር አንዳንድ አሉላችሁ፣ ግን እዛ ጋር ደግሞ ያው ተለቋል ፍቺ ብቻ እሱ check አድርጉ ስትፈልጉ እነሱን check አድርጉ። ለዛሬ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ።